ከዛ በተረፈ ግን ጀዋር እንደሚያወራው እሱ አሰማርቶ ቄሮን ትዕዛዝ ሰጥቶ በዛ ሁሉ ጥምረት፣ በዛ ሁሉ ሰላማዊ ትግል አድርጌያለሁ የሚለው ይሄ ተቀባይነት የሌለው ነው። ይሄ ግን እኔ ከምናገር ኦህዴዶች ለምን ይህንን የራሳቸውን ለውጥ የሰሩት እንደማይናገሩ ነው የሚገርመኝ። ለምን ኩሬው ውስጥ አሶቹ አድፍጠው እንቁራሪት ሁሌ እየጮኸ ባህሩ የኔ ነው ሲል መናገር የነሱ ፋንታ ነው። እኔ አይደለሁም ይሄን ማብራራላቸው። እኔ ግን እስከ ገባኝና እስከማቀው ድረስ የጀዋር እስር ያረጋገጠው ነገር ቄሮ የሚባል ነገር እንደሌለ ነው። አሁንም ደፍሮ ጀዋር ደፍሮ በፌስቡክ ገጹን እከታተላለሁ። በጣም ግራ የገባው፣ የተወናበደ፣ በጣም ጀዋርን ከሚገመትበት፣ እኔ ስለማቅ ችግር የለም። እኔ ስለማቅ ከዚህ በላይ ምንም እየጠበቅኩም አልነበረም። ሌላ ሰው ግን በጣም አግዝፎ በጣም በቃ ጀዋርን የለውጥ አሳላጭ አድርጎ የሚያስበው ሰው ግን በጣም ግር የሚለው የሚያስደነግጥ ነገር ነው የሚያደርገው። ሰሞኑን ለማድረግ የፈለገው ነገር ምንድን ነው? ሰሞኑን በፌስቡክ ገጾቹ ላይ፣ በትዊተሩ፣ በኤክሱም ላይ የሚያደርገው ነገር ቅድም እንደነገርኩ ብልጽግናዎች በዚህ ደረጃ እሱን ዘግተው መቀመጣቸው አንገብግቦታል። በነገራችን ላይ ጀዋር እኮ ብልጽግና ውስጥ ለመግባት እኮ ጠይቋል፣ ሽማግሌ ልኳል። ይሄንን መረጃ አለኝ፣ ማስረጃ የለኝም። አሁን ብጠይቀኝ ማቀርብልህ ማስረጃ የለኝም፣ መረጃ ግን አለኝ።
ምን ሊያገኝ ብልጽግና ውስጥ ገብቶ? ስልጣን ነው አይደል የሚፈልገው? ጀዋር ከላይ መሆን ነው የሚፈልገው። ብልጽግና ውስጥ ገብቶ
ጀዋር ጠቅላይ ሚኒስትር መሆን ነው የሚፈልገው።
እኮ ብልጽግና ውስጥ ቢገባ መሆን አይችልም።
ጀዋር ይኸውልህ ሁለት ነገር የሚያስጨንቀው ሰው ነው።